በደረታችን ተኝተናል። ሀገሩ ሙቀት ነው። ወደ ምጽዋ ከፍተኛ ሙቀት ያለ። ከዛ ለጥ ብያለሁ። አጅሬ እባቡ መጥቶ ልክ ሙቀት ፈልጎ መጥቶ እኔ ስር ለጥ ብሏል። ወደዚህ ስተኛ እንደዚህ ይደላኛል ይደላኛል። እንዴ ምንድን ነው እላለሁ። ከዛ በኋላ እጄን ቀስ ብዬ ሰድጄ ስነካው ውሃ ጥም ያስቸግርሃል። ውሃ ጥም ሲጠማ ሽንት ካለ ሽንት በቃ እኔ ሽንቴን ነው ብዙ ጊዜ የምጠጣው። ብዙ ጊዜ ሽንቴን ነው የጠጣው። ከዛ አምባሳደር ጋር እንዲህ ትዞር ነበር ድሮ። ዞሬ ሲሄድ ምናምን ምናምን ይለኛል። Yes ስለው ይሄ ስድብ አላቸው የእነሱ ስድብ ይሳደባል፣ እኔ አይገባም። ከዛ ሄድኩ ሄድኩና ላሊበላ ሬስቶራንት አለ አይደል ስቴዲየም ጋር፣ እሱን ነው የማውቀው። ወስጄ እዛ ቆም ሳደርገው ጊዜው ሩቅ ነው። ስቴዲየም ጨዋታ አለ 9 ሰዓት ሲሉ ደነገጠ። እንዴት እዚህ ታመጣኛለህ ምናምን ብሎ ይናገራል። Yes እለዋለሁ። ወረደ።
ሰላም ተመልካቾቻችን፣ እንደምን አላችሁ? የአንድ ሰው ህይወት እንደቀጠለ ነው። እንግዲህ ከዚህ ቀደም ባስተላለፍነው የዚህ የጌቾ interview በጣም በጣም ብዙዎቻችሁ ፍጹም እንደተደነቃችሁ comment ላይ ስትጽፉ ነው የገባን። በጣም የሚገርም እና ፊልም የሚመስል ታሪክ ነው ብያችሁ ነበር ገና ሲጀመር። በኋላ እናንተው ፍረዱ ብዬ ታሪኩን ካያችሁት በኋላ እንግዲህ ብዙዎቻችሁ ይሄ ከፊልም በላይ ነው ብላችኋል። አንዳንድ ጊዜ እንደው እንዲህ አይነት ታሪኮች ፊልም ቢሰሩ ኢትዮጵያ ውስጥ ለትውልድ ኢትዮጵያዊነትንም ለማጽናት ይጠቅማል ብዬ አምናለሁ። በክፍል 2 እንግዲህ ለዛሬም የጌቾን ታሪክ ቀጥለን ይዘን መጥተናል። ስለዚህ ዛሬ የመጨረሻው ክፍል ነው። እስከ መጨረሻው ድረስ አብራችሁን ቆዩ። አሁንም ትደመማላችሁ፣ ትደነቃላችሁ፣ ትደሰታላችሁ። Comment ኣችሁ አይለየን። የዶንኪ ቲዩብ የክብር ስፖንሰር የሆነው ቶፕ ውሃ አብሮን ነው። ቶፕ ውሃን እየጠጣችሁ ጤናችሁን እየጠበቃችሁ ከስኪል ማርት ደግሞ አክሲዮን እየገዛችሁ የዶንኪ ቲዩብ እንዲሁ የክብር ስፖንሰራችን ስኪል ማርት አሁንም አክሲዮን እየሸጠ ነው። ትምህርት ቤቶችን እየገነባ ነው። ማስተማርን በቅርቡ እየጀመረ ነው። ስለዚህ አክሲዮን ገዝታችሁ የትርፍ ተካፋይ ሀገር የመገንባት ሂደት ውስጥ ተሳታፊ እንድትሆኑ አደራ እንላለን።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል።
እስከ መጨረሻው ከጌቾ ጋር እንቆያለን። ጌቾ ዛሬ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ወደ ምጽዋ አካባቢ ዶንጎሎ የሚባል ቦታ ሳይያዝ በፊት እዛ ደፈጣ እንወጣለን ሌሊት። ምንድነው ከዋናው ከኛ ጦር ከምሽጉ ቢያንስ የ100 ሜትር የ200 ሜትር ወጥተህ ነው የምትጠብቀው። ወደ ጠላት ተጠግተህ ነው የምትጠብቀው። እና እዛ እየጠበቅን እያለ ሙቀት ነው ሀገሩና ሙቀት ነው፣ ሌሊት ነው፣ ሌሊት ነው የምንወጣው።
ቀን ነው
ሌሊት ልክ 2 ሰዓት ሲሆን ወጥተን ደፈጣ እንጠብቃለን። መጀመሪያ አያድርገውና ጦሩ ውጊያ ወደ አንተ ወደ እኛ ጋር ሊዋጉ ሲመጡ ረድፍ ሰው ስታያቸው ወደኋላ አንድ አብሪ ተኩሳለህ ወደ ወገን፣ ያ አብሪ እንዲዘጋጁ ከዛ አንተ ከነሱ ጋር ተኩስ ትጀምራለህ። ቦምብ እየለቀቅክ ትወረውራለህ። ያን ጊዜ ጦሩ ready ይሆናል። ከዛ ወደኋላ ቶሎ ወደ ጦሩ ትሄዳለህ። እነሱ ምንድነው ብለው ሲረባበሹ ከዛ በኋላ ጦሩ ready ይሆናል። ምን ጊዜም ደፈጣ የሚወጣ ጦር አለ። ከዛ ጋር ነው ግጭት የምታደርገው። ከዛ ዋናው ጦር ready ይሆናል። እና እኔ ደፈጣ ወጥተን ኃይለኛ እንቅልፍ ይዞኛል። ሁለት ነን፣ ሁለት ነን፣ ሁለት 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 ሆነን ነው።
ሁለት ሰው ብቻ
ርቀት ርቀት አለን። ሁለት ሁለት እየሆንክ ነው የምትሆነው። በደረታችን ተኝተናል። ሀገሩ ሙቀት ነው። ወደ ምጽዋ ከፍተኛ ሙቀት አለ። ከዛ ለጥ ብያለሁ። አጅሬ እባቡ መጥቶ ልክ ሙቀት ፈልጎ መጥቶ እኔ ስር ለጥ ብሏል። ወደዚህ ስተኛ እንደዚህ ይደላኛል ይደላኛል። እንዴ ምንድን ነው እላለሁ። ከዛ በኋላ እጄን ቀስ ብዬ ሰድጄ ስነካው ይሄ ሰው ገላው የሙቀት ሀገር ስለሆነ ኃይል የለውም እባቡ። ከዛ በኋላ ቀስ ብዬ ስለ እሱ ነው። ከዛ እንዴ ጌቹ ምን ተኝታል እንዴ ምናምን አለኝ ጓደኛዬ። ኧረ እዚህ ጋር አንዱ ስሬ ተኝቷል በእናትህ ስለው እንዴ አንተ ጠላት ነው ወይስ ምንድን ነው አለ። ና እስኪ እጅህን አምጣ ብዬ ሳደጋው ጮኸ እሱ። ከዛ ቀስ አልንና አይነካም፣ ቀስ ብለን በሳንጃ ወደዛ ገፋ ነው ሄደ ቀስ ብሎ። እና ሁለት ሶስቴ ገጥሞኛል። እንደዚህ ስተኛ መኝታችን ውስጥ እዛም ደብረ ዘይት ስንሰለጥን ወንድ ሻሸመኔ መጥቶ ይተኛል። እና አንድ ወቅት አንድ መኮንን ምን አደረገ? ያዘውና እንዲህ አረገና ሚጥሚጣና ጨው አረገና እንዲህ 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 አረገና ከትፎ ከትፎ ቃመ። ይሄ አሳ ማለት ነው። በቃ ጦሩ መብላት ጀመረ። እኔ ብዙ ጓደኞቼ ይበሉ ነበር። ትዝ ይለኛል ኤርትራ ውስጥ አንድ ኤርቦኝ ለ7 ቀን ሳልበላ ቆይቼ አንድ ቦታ ላይ እርሻ ቦታ ነው እና አንድ ቤት ስገባ ባዶ ነው ቤቱ። ማሩ ምናምን ተበላሽቷል፣ እንጀራው ምናምን ተበላሽቶ ህዝቡ የለም። ከዛ ገባው። ስገባ አይጡ ቱር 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 ይላል። ስገባ ስንዴ አገኘው። ስንዴውን ይዤ ወጣውና እዛ አትክልት እርሻ ውስጥ ረጨው። ስረጨው የሆኑ ወፎች አየው ቆንጥር ላይ። ሰፌድ አመጣው። ሰፌዱን አንገቱ ላይ አሰርኩት። መሶብ የለም አንገቱ ላይ አሰርኩና በእንጨት አስደገፍኩ። እንጨቷ ላይ ገመድ አረኩና ያን ስንዴ እዛ ጋር ደፋው።
ልክ እኛ ግመጡ ላይ እንደምናደርገው።
ስመጣ አንድ ስትበር ስትመጣ እነዚህ ዋኔ የሚባሉ እዚህ ጋር ምልክት ያላቸው ሲያርፉ ሳይ እንዲህ መነጽር አለች ሳይ ወደ አምስት ናቸው ገብተዋል። ቀስ ብዬ ገመዷን ስስበው ያ መሶብ ሄዶ ይከደናል። ከዛ ቀስ ብዬ ሄልሜቴን አውልቄ፣ ሄልሜቴ እንደ ምግብ መስሪያ ይሆናል። ውስጡ ጨርቁን ታወጣና ጥይቱን እንደ እሳት ተጠቀምኩ ጫርኩና እነዛን ቀስ እያልኩ እያሰርኩ በስማም እያልኩ እያረድኩ ወደ 3 ቀን በላኋቸው።
እሺ።
አምስት እርግብ እና ያን ክፉ ቀን አለፍኩኝ።
ይገርማል። 7 ቀን ሳትበላ።
አዎ በቃ ምንድነው ውጊያ ውስጥ ስትኖር ሬሳው ይሸታል፣ በጣም በቃ ይዘጋሃል፣ ትዝ አይልም።
እሺ።
ፊትህ በቃ ሙቀት ስለሆነ ውጊያው ቦታ ፋቲኩን እየቀደደ ጣጣ እያለ የሰውነታችን ቅባት በቃ ራሱ ይከፋፈላል። ይሸታሃል፣ ምን ይልሃል፣ ግን ትዝ አይልህም፣ አይርብህም፣ ምንም አይርብህም። ውሃ ጥም ያስቸግርሃል። ውሃ ጥም ሲጠማ ሽንት ካለ ሽንት በቃ እኔ ሽንቴን ነው ብዙ ጊዜ የምጠጣው። ብዙ ጊዜ ሽንቴን ነው የጠጣው። በቃ ምንድነው አንደኛ የውሃ ጥምህን ያስታግስልሃል።
በቃ ዛሬ ቶፕ ጠጣ።
እሺ፣ አመሰግናለሁ።
እሺ እሺ
መጨረሻ ላይ ነገሩ ተበላሽቶ የት ነበርን መሰለ? ጢዮ የሚባል ቀይ ባህር ላይ ነበር።
እሺ
ቀይ ባህር ላይ ሆነን ከባድ ውጊያ ገጠመን እና ያ ከባድ ውጊያ ምንም ሊበርድ አልቻለም። የ83 ፋሲካ ሚያዝያ 7 ነበር የዋለው እና የሆኑ ሻለቃዎች ኮሎኔሎች ተመቱብን አዋጊዎቻችን እና የእነሱን አስክሬን አየን።
እሺ
በብርድ ልብስ ተጠቅልሎ ሲቀበር አየን። ከዛ እኛ አናቅም። የወረድነው ኤርፖርቱ ስንወርድ በመሰላል የወረድነው አዲስ ኤርፖርት ነው አሰብ ላይ ወረድን። ወደዛ ወደ ቀይ ባህር ሄድን። ከዛ እዛ ባህሩ ዳር በቃ እዚህ ነው ጢዮ ይባላል ቦታው። ወንበዴ ይህን ቦታ ይዞት ነበርና ይህን ቦታ ነው የምናስለቅቀው ተባለ። አሰብ ልትገባ ነው ተብሎ ከዛ አንድ ሳምንት ያህል እዛ ባህሩ ቀይ ባህር ዳር ቁጭ ማለት ጀመር እና ሙቀቱ ከፍተኛ ስለሆነ አየር የሚጠፋበት ሰዓት አለ፣ አየር ጸጥ የሚልበት ሰዓት አለ። እና አንድ ጓደኛችን ሰውነቱ በጣም ግዙፍ ነው፣ ይታየው ይባላል። ልክ 8 ሰዓት ላይ ነው በቃ እንደዚህ ሲንፈራፈር አየሁ። ስንሄድ በቃ አየር አጣና አረፈ። አሸዋ ነው እንዲህ ከፋፍተን አሸዋውን እዛ ቀበር እና ቀይ ባህር ውስጥ እንገባና እስከዚህ ድረስ እንነክራለን። መሬቱን ስትረግጠው የደቀቀ ጨው ነው። እዚህ ድረስ ትገባለህ፣ እንዲቀዘቅዝ ትገባለህ፣ ትወጣለህ፣ ትገባለህ፣ ትወጣለህ።
እሺ
በጣም ሙቀት ነው። ከዛ በውሃ ያንን ጨውን በውሃ እናስለቅቃለን። ከዛ በቃ የአሰብ ሕዝብ ምግብ ሬሽን ያመጣልን ጀመረ። እርጥብ ስጋ ተሰርቶ በበርሜል በሚመጣልን እሱ እንበላለን። ከዛ ፉርኖ ዱቄት ይልኩልናል። ከባህሩ መንገድን ከፍትና ጨው እንዲረጋለን እናረጋለን። ጨው ወዲያው ይረጋል። ወጥ እንሰራለን፣ ገንፎ እንሰራለን። ገንፎ በጣም ጎበዝ ነኝ። እግሬን እናቴ ድሮ ስትሰራ አይቼ አንድ ወቅት አሁን እግሬና እግሬ ትልቅ ነው፣ ድስቱ ጎላ ይባላል። ስሙን ምን እንለዋለን? እርገጤ ነው የምንለው። ያ ጎላችንን ይዘኑ ነው የምንሄደው።
እሺ እሺ
እና በቃ እንዲህ ሳረግ አንዱ ይመጣ፣ እንዴ አቶ ጌታቸው አንተ ይሄን ገንፎ አተውም እንዴ ይለኝ። በአንድ እጅ ነው ደግሞ በሁለት እጅ ነው እኮ በደንብ እሺ ይለኛል። እሺ ብዬ በቃ ገንፎ ነበር ምግባችን። በቃ ቅቤ እንገዛለን፣ ያን ገንፎ ነው የምንበላው። በቃ ሰውነት አንደኛ ሙቀት ላይ ሰውነት ይጨምራል። በቃ እዛ ቦታ ላይ አንድ አመት ያህል ቆየ።
ቦታውን አስለቀቃችሁት ወይስ
ያው ያን ቦታ አስለቀቅን፣ ለሌላ ክፍለ ጦር ሰጥተን እኛ ብዙ አንቆይም።
ያዛችሁት?
አየር ወለድ አንድ ቦታ ስፓርታና አየር ወለድ አንድ ቦታ አስለቅቆ ወደሚመለከተው ወደ ሌላ ግዳጅ ነው የሚሄደው። እኛ ብዙ ጊዜ በአውሮፕላን ነው የምንዞረው። አምቦ እንጠራለን፣ ወሎ እንሄዳለን፣ ወይ በሌላ በኩል ሲመጡ በዛ እንሄዳለን። አንድ ቦታ ላይ ብዙ አይቆይም አየር ወለድ እና ስፓርታ ተከቧል፣ እኛም ተከበናል። እና ተከበን የምንወጣበት ውስጥ አይደለም፣ በሁለት በሶስት ታጥረናል በጠላት ጦር። እና ከመሃላችን አንድ የድሬዳዋ ልጅ እና የናዝሬት ልጅ መስፍን የሚባል እና የድሬዳዋ ልጅ ዘደኞች ናቸው። አንድ ቦታ አስከፍተን በዛ ጋር ከባድ ድብደባ አድርገን እንድንወጣ አንድ የኛ 100 የስፓርታ 100 ተቀናጀንና ያን ቦታ ለሊት 9 ሰዓት ላይ ደብድበን ሰብረን ወጣን። እና
ማለት አሁን ከኤርትራ ጋር ነው ውጊያው?
ውጊያው ከኤርትራ ጋር ነው። እኛ ኤርትራ ውስጥ ነው ውጊያችን ብዙ ጊዜ።
እንደው በጦርነት ወቅት ማለት ነው ብዙ ጊዜ እንደ ወታደር በጣም በወኔ እንድትዋጋ ከአቅም በላይ እንድትዋጋ የሚያደርገው ወታደርን ምንድን ነው?
ምንድን ነው መሰለህ፣ ያ አንደኛ የሀገር ስሜት ነው፣ የሀገር ፍቅር ነው። ለሀገሩ እግሩ ተቆርጦ አልወጣም የሚል ነው። እኔ አንድ ጓደኛችን እግሩ ተቆርጦ አልወጣም ትጨርሰኝ ለሀገሬ ነው እንዴ ለምንድን ነው ወደኋላ የሚሸሽ የለም።
እህት አንቺ አይዞን አይዞሽ በርቺ፣ በአዲስ መንፈስ በአዲስ መላ ወደ አቀድሽለት ግብ ልትደርሺ፣ የድል ዋንጫሽን ልታነሺ፣ የተስፋ ቤትሽን ልትቀልሺ፣ ወደኋላ የለም ተስፋ መቁረጥ ታዲያ ቶፖሽን እንዳትረሺ።
ያሽ ስንቅሽን ቶፕ ውሃ ውሃ ውሃሽን ያሽ ስንቅሽን ቶፕ ውሃ ውሃ ውሃ።
እዛው ጦርነት ውስጥስ እንዴት ነው? ምንድን ነው በጣም ስሜት እልህ የሚያስይዝህና ውጊያውን እንድታሸንፍ የሚያደርግ ምን ስታይ ነው?
በቃ የአንተ ጓደኞች ሲወድቁ ሲያሸንፉ እየገፉ ሲሄዱ ያ ሞራል ይሰማል። ሁለተኛ እዛ ላይ የብዙ አይነት መሳሪያ ድምፅ፣ የብዙ አይነት መሳሪያ ጭስ አለ። ያ ያሰክርሃል፣ ወኔ ይሰጥሃል። በእልህ ነው የምትዋጋው፣ ደስ ብሎ ነው የምትዋጋው። በቃ ደሞዝ አለ፣ ሬሽን አለ፣ የቤተሰቦች ደብዳቤ ይደርስሃል እና በቃ ፍቅሩ ያድርብሃል። አዎ በቃ እኔ ለዚች ባንዲራ ነው።
በውጊያ ወቅት የፈራህበት ቀን አለ?
በህይወቴ አንድ ቀን የፈራሁበት ነበረ። ይህም ደብረ ቢዘን የሚባል ቦታ ላይ ከፍታ ነጥቡ 1850 ነው። እዛ ላይ በጣም የፈራሁበት 9 ሰዓት ላይ ዓለም የተቃጠለችበት ሰዓት ነው። እሳት ብቻ ነው የሚታየው። እሳት የመሳሪያ ውርጅብኝ ነበር። እነሱ ተራራ ላይ ናቸው፣ እኛ መሬት ላይ ነን። እነሱ ከላይ ነው የሚመጡ እና ሰዓቱ 9 ሰዓት እንደሚደረግ ውጊያ ሁሉ ተብሎ መሳሪያ እያንዳንዱ ጦር የሞርተር የመድፍ መሳሪያ ተሸክመን እየሄድን ልክ ሰዓቱ ደረሰ። በቃ በጣም ነው የፈራሁት፣ በጣም ነው የፈራሁት። አይ ብዬ አለቀስኩ። በቃ
የመጀመሪያ
እሱ ውጊያ የመጀመሪያ በቃ በርቱ ምናምን ይላል፣ እዛ ያስተባብራል። በርቱ አይዟችሁ ምናምን ምናምን። ከዛ በኋላ ተጀመረ። በቃ ጧ ጧ ጧ ጭሱ ሞርተር ጥይት ይመጣና ቦጭ ሲል በቃ አንድ ጭስ በጭስ ያደርገዋል። በቃ ከዛ በኋላ እኔ ሰከርኩኝ። ሰውነቴ ደህና ስለሆነ መትረየስ ላይ ነበርኩ። መትረየስ ነው ይሄ ትከሻዬ ጥሩ ነው። በቃ ሽፋን ስጥ ተብዬ ተመርጬ ቦታ ተሰጠኝ።
አንደኛ ትባል።
ጦሩ ይገባል። በቃ በዚህ distance በዚህ distance ምታ እባላለሁ። በቃ በዛ ነው የምመታው። ሰንሰለት ነው አጉርሼዋለሁ። በቃ ዝም ብሎ አቁም ስባል ምልክት ይሰጠኛል። በቃ ያዛዡ አንድ አብሪ ጥይት ሲተኩስልኝ አቆማለሁ። ሲያበራልኝ ሬዲዮ አለኝ፣ በሬዲዮ እየተገናኘው በቃ እና ያችን ቀን ፈርቼ ነበረ። ግን እግዚአብሔር ይመስገን
የዛን ቀን ተጎዳችሁ?
አልተጎዳንም። ብዙ ገፍተን ብዙ ኪሎ ሜትር አስለቅቀን ያንን ከፍታ ነጥብ ይዘን ሌሊት የጀመርነው ቀን 9 ሰዓት ላይ ተደመደሙ።
አስለቀቃችሁ። እሺ።
እነሱም ደክሟቸው ጥለው ሸሹ። የምንይዘውን ምሽግ ያዝን። ብዙ መረጃ አገኘን። ከዚያም ቦታ trench ሰርተን እኛም አንድ ሳምንት ቆየን። ከዛ በኋላ ላይ የሚመጡ ክፍለ ጦሮች ሰጥተን እኛ
በጦር ሜዳ ውሎክ በጣም ያዘንክበት ቀን አለ?
ሚያዝያ 7 ላይ ነው። ለሀገር የሰሩ ሰዎች ነበሩ እና ባልታወቀ በኢላማ እነዛን ያጣሁበት ቀን በጣም አዘንኩ፣ አለቀስኩኝ። አስክሬናቸውንም አየሁት፣ አዘንኩኝ። በቃ ምንም።
ከፍታ ላይ ሆነው በኢላማ ላይ
አዎ ተመቱ። ባልታወቀ ቦታ እነሱ የሞተ መሬት ላይ ነበሩና ጠላት ኢላማ አድርጓቸው ነበር እና በከባድ መሳሪያ መቷቸው እንዳለ ተቀብረው አገኛል። እና በህይወቴ ቁጭ ብዬ ያለቀስኩበት ቀን ያኔ ነው።
በጦርነት ውስጥ ግንኙነት የለም ማለት ምን ማለት ነው?
አዎ ግንኙነት የለም ማለት እጅ እንደሰጠህ ነው የሚቆጠረው። አዎ ምን መሳሪያ ይመጣልሃል? በቃ communication የለም። እኛ እኮ ስንዋጋ እኮ ሬዲዮ እየተደረገ ነው። ይሄ ነገር እኮ አልቋል ሲባል ያ ነገር ይመጣል። ሬሽን ሲባል ይመጣል፣ ጥይቱ ይመጣል፣ ጀት መጥቶ በዚህ በዚህ እንደሚደበድብ ይነገረናል። Ready እንሆናለን። ግን ያ ከሌለ የትም አትደርስ። በቃ አንተን ሊያጠፋ ስለፈለገ ጠቅላላ communication ኑን ዘግቶታል። ከማን ጋር ትገናኛለህ? ሞባይል ካይሰራ፣ ሞባይል እንኳን ቢሰራ ጥሩ ነው። ሞባይል ካይሰራ ምን የለ ምን የለ። ያ ለዚህኛው ጦር ሽንፈት ነው የሚሆንበት። አዎ
እቺ ባንዲራ ማነው? እቺ flag ዋ ምንድን ነች?
እቺ wing ዋ አምስቴ ከዘለልክ በኋላ የምትሰጥ ነው።
አየር ወለድ።
አዎ ልክ አዎ፣ አምስቴ ዝላዩን ዘለ ስትመረቅ እቺ ትሰጥሃለች፣ እቺ wing ትሰጥሃለች።
በቃ አንተ አየር ወለድ መሆንህን ከአውሮፕላን የመዝለል ብቃት እንዳለ አምስት ጊዜ እንደዘለልክ ምስክር ነው።
ነው ምስክር ነው።
እሺ።
በዓለም አቀፍ የጉዞ ቱሪዝምና የቋንቋ ትምህርት ትልቅ ዝና ያተረፈው ዊሊ ቱርና ቋንቋ ታላቅ የምስራች ይዞላችሁ ቀርቧል። የእንግሊዝኛ ቋንቋ ትምህርት ከጀማሪ እስከ ከፍተኛ ደረጃ ለሚገኙ በሚስተር ዊሊና በውጭ ሀገር የቋንቋ ምሁራን ተዘጋጅቷል። የተዘጋጁትን ሰባቱንም የቋንቋ መማሪያ ሲዲዎች ከነመጽሐፎቻቸው በ999 ብር ብቻ በቢሮአችን በመሸጥ ላይ ናቸው። ሰባቱንም የእንግሊዝኛ ቋንቋ ሲዲዎች ካጠናቀቁ ብቁ የእንግሊዝኛ ቋንቋ ተናጋሪ ይሆናሉ። በተጨማሪም ዊሊ ኢትዮጵያ የዩቲዩብ ቻናላችንን subscribe በማድረግ የእርሶንና የልጆችዎን የእንግሊዝኛ ቋንቋ ክህሎት ያዳብሩ። አድራሻ ቦሌ ከአትላስ ሆቴል ጀርባ ሻላ መናፈሻ ፊት ለፊት ያገኙናል። ዊሊ።
ከዛ ከመጣሁ ወዲህ ታድሶ ውስጥ ከጨረስኩ በኋላ ወደ ትምህርት ቤት ገባሁ። ትምህርቴን ጨረስኩ። አባቴ ከባድ መኪና ሹፌር ነው። ከእሱ ጋር ረዳት ሆንኩ። ከዛ በኋላ መንጃ ፈቃድ አውጥቼ ራሴ ከባድ መኪና ሹፌር ሆንኩ። ከዛ ስል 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 አንዴ ክሬን መኪና ላንድ ሮቨር እሺ፣ ላንድ ሮቨር አልሙኒየም ናቸው፣ ጋቢ ናቸው ጠቅላላ እና ወንፊት ነው ጣራው። ኬሻ ኮፍያ አድርጌ ነው የምነዳው ያንን ላንድ ሮቨር። ዝናብ ሲዘንብ ዝናቡ ልክ ሲያዘነብል በመስኮት መጣና ደፋ አደርገዋለሁ። አይ መድኃኒዓለም ከዚህ መኪና ታወጣኝ እንደሆነ እላለሁ ብዙ ጊዜ። እና ሸራተን ሬንቦ የሚባል sister company አለ። እዛ እንድትመጣ ለፈተና ነው። ጌቹ አለ። D ማድረግ drive ነው። R ስታረግ reverse ነው። P ስታረግ parking ነው። Neutral አትጠቀሙ። P አርገህ ታስነሳና D ታረጋለህ። ከዛ እዛ ዳገቱ ላይ ነው የሚፈትኑ። ራሱ balance ያደርጋል አለ። መርሰዲስ ነው ያበደ ነው። ተረክ ሳረግ ራሱ መጥቶ አሰረኝ። እኔ ጣራው የሚያፈስ መኪና እየነዳ እጄ ደግሞ እዚህ ጋር ተቋጥሯል የምቆፍርበት። አሁን ይሄን ሰው ቢያይ ምን ይላል? እግር ነው የሚመስለው። ከዛ በኋላ ተፈተንኩኝ። ዛሬ ተፈተንክበት ተብዬ 50 ብር ተሰጠኝ። ከዛ ከሰኞ ዕለት ጠዋት 1 ሰዓት ስራ እንድትገኝ ተብዬ ከዛ የመጀመሪያ ቀን በቃ እኔ በህይወቴ ሱፍ አልወድም። በኋላ ነው እያደረብኝ መውደድ የጀመርኩት። ከረባት ከጨርቆስ በ2 ብር ገዛ። ከዛ ተተኩሶ እሷን አድርጌ በቃ
ምንድን ነው የምትሰራው? ሜርሴዲስ ነው የምትሰራው?
መርሰዲስ ነው፣ ታክሲ ነው። የሆቴሉ ታክሲ ነው። እንግሊዘኛ ወዴት እንደሆነ አላውቅም። ሰውየው አሜሪካዊ ነው፣ ጥቁር አሜሪካዊ ነው። ታክሲ ሲባል አነሳውና ስልክ ታክሲ ሲባል okay ያልኩና ዘጋው። አይ okay አይባልም። ዘጋውና ቶሎ መኪና አስነስቼ ሄድኩኝ። ግብዳ ነው፣ ወታደር ይመስለኛል። ገባ። Good afternoon አልኩት። Good afternoon አለኝ። ገባ። ላሊበላ ሆቴል ሲለኝ yes አልኩት። በቃ yes ብቻ ነው የማበዛው። Yes ነው የምችለው። ሌላ መንገድ ላይ ሲሄድ ሲያወራኝ yes እለዋለሁ። ከዛ በመስታወት ሳየው ፊቱ ይቀያየራል። ከዛ አምባሳደር ጋር እንዲህ ትዞር ነበር ድሮ። ዞሬ ሲሄድ ምናምን ምናምን ይለኛል። Yes ስለው ይሄ ስድብ አላቸው የነሱ ስድብ ይሳደባል፣ እኔ አይገባም። ከዛ ሄድኩ ሄድኩና ላሊበላ ሬስቶራንት አለ አይደለ ስቴዲየም ጋር፣ እሱን ነው የማውቀው። ወስጄ እዛ ቆም ሳደርገው ጊዜው ሩቅ ነው። ስቴዲየም ጨዋታ አለ 9 ሰዓት ሲሉ ደነገጠ። እንዴት እዚህ ታመጣኛለህ ምናምን ብሎ ይናገራል። Yes ብለዋለሁ። ወረደ። ከዛ አንድ ልጅ ለምኜ በእናትህ የድሮ ወታደር ነኝ፣ በእናትህ ዛሬ አለቃዬ ያባረሩኛል፣ ገና መቀጠሬ ነው። ይሄ ሰውዬ እንዳያባረሩኝ በእንግሊዘኛ ንገርልኝ አልኩት። ነገረው ነገረው፣ አዘነና sorry sorry አለና ጀርባዬ ነካኝና ሆቴሉ ቦሌ ሚኒ ጋር ላሊበላ ሆቴል የሚል አለ፣ እንዴት እገባለሁ ብሎ ምልክት ነገር ወሰድኩኝ፣ አስገባሁት። አይዞ ምናምን ብሎ እያሻሸኝ ና ምግብ ትበላለህ ብሎ ይዞ ይገባል። እሱ ቀጠሮ ነጮች ይጠብቁታል። ከዛ ምግብ ስጪው ሲላት ሜኖ መጣ። እኔ ሜኖ አላውቀውም ምንድን ነው መጣ። ወረቀቱ ስትሰጠኝ ምንድን ነው ብዬ አይ ዝም ብዬ አየውና ቁጭ አደረኩ። አይ ምግብ እዘዝ ተብለህ ነው እዚህ ላይ ምግብ አለ አለች። ሳይ እብጥ ያለ ዳቦ አገኘ። እንዲህ የተነፋ በስማ ምን ሊያክል አይ ይሄንን አልኩ በርገር ነው ለካስ። ከዛ አለ መጣና ተነሳና takeaway አድርግለት ሲላት እግዚአብሔር ይስጥልኝ ብዬ ስወጣ ከኋላ ያዘኝ። ለካስ አሽግና ስጪው ነው።
ኢየሩሳሌም ጀነራል ትሬዲንግ ከ20 በላይ ሲኖትራክ መኪናዎችን መከራየት ይፈልጋል። የሥራ ቦታ አዲስ አበባ ዙሪያ፣ የነዳጅና የሹፌር አበል ተችሎ በወር 70 ሺህ ብር። ስልክ 0991 22 80 49።
በቃ ነገራ ሴቷን ጠራትና cashier ው እኔ ብር እሰጥሃለሁ መጽሐፍ ምናምን ገዝቶ እንቅልፍ እንዳይተኛ ቀንም ሌሊት የሚያንብብ dictionary ገዝቶ እኔ ዛሬ 6 ወር ስመጣ ጎበዝ ካልሆነ እንዲባረር አደርገዋለሁ ንገሪ ብሎ በአማርኛ ነገረችኝ። እሱ አለ እና አሁን እዛ tip ይሰጥሃል አለቃ እንዳያየው ምናምን ምናምን አለችኝ። እሺ ብዬ ልክ ሸራተን ስንሄድ $50 እኔ ምን እንደሆነ አላውቀውም። ያኔ 8 ብር ነው የሚዘረዘረው። ለአንዱ ጓደኛዬ ስነግረው 8 ብር ነው አምባሳደር እንዘረዝራለን ያዛል። ከዛ እሺ አልኩኝና ምን አለኝ እንግሊዘኛ ገዝተህ አጥና። ወዲያው ብሔራዊ ቲያትር ሄጄ ሜሪት የሚባል መጽሐፍ አለኝ። አሁን ቤት አለ። አዎ እሱን ገዝቼ እንቅልፍ የለኝ 8 ቀን ሙሉ በቃ የምተኛው ትንሽ ሰዓት ነው እያነበብኩ። ከዛ perfect ሆንኩኝ። በ6 ወሩ ሲመጣ ኤርፖርት መጀመሪያ እኔን አስጠራኝ።
እውነት?
ሄድኩኝ፣ ተቀበልኩት። ጫማ፣ ቱታ፣ ጃኬት አመጣልኝ። አናገርኩት፣ ገረመው፣ ደስ አለው፣ ደስ አለው። እዛች ልጅ ጋር ወሰደኝ። እዛች ልጅ ጋር አዎ ዲሲፕሊን ጥሩ ነው።
የወታደር ዲሲፕሊን
እና እኔ ልንገርህ ከ83 ጀምሬ ከሰው ጋር አንድ ቀን ተጣልቼ አላውቅም። አንድ ቀን ፊቴ ተነክቶ አያውቅም። ጸብ ቦታ አልገባም። ለምንድን ነው ተምሬያለሁ፣ ብዙ ነገር አውቄያለሁ። ግልፍ ብሎ ቢመጣ sorry በቃ አልችልም አመሰግናለሁ ብሎ ያ ሰው ይሸኛል። ያ ሰውዬ በስንተኛ መጥቶ ይቅርታ ይላል።
ትክክል።
አንተ እኮ ሰውነት ያስፈራል እንዲህ ነው ምናምን እንደው ብለህ ነው እኔም ተሳስቼ ነው እንዲህ ያልኩ ይላል። አይ sorry ችግር የለው እኔ አረጋውያኖች ጋር ማሳለፍ እወዳለሁ። ጥፍራቸውን እቆርጣለሁ፣ ፀጉራቸውን እቆርጣለሁ፣ ያን ሁሉ አረጋለሁ። እንደዛ የማረጋቸው ሰዎች ሁለት ወስዶልኛል ቢኒያም መጥቶ አይቷቸው ቤተሰብ እንደሌላቸው ቢሞቱ እዚህ እንዲቀበሩ ተብሎ ሀና ማርያም ፋይል አስከፍቼ ቤተክርስቲያኑ ተቀብሎኝ አያድርገውና እነዚህ ሰዎች ቢያልፉ በፊት ወታደር ናቸው፣ ለሀገር ብዙ የሰሩ ናቸው ብዬ ተቀብሎልኝ ቢኒያም ጋር ናቸው እየሄድኩኝ በብዙ ጊዜ አንዴ ጠይቃቸዋለሁ።
አሁን ይሄ ወታደር ቤት ያገኘኸው ትምህርት፣ ያገኘኸው ስልጠና፣ ያሳለፍከው ህይወት እዚህ ጋር ላለ ተቀጥረህ ስትሰራ ላለህ ማንነት ምን አይነት አስተዋጽኦ አድርጓል?
በጣም ትልቅ ነገር ነው ያደረገልኝ። በጣም ዲሲፕሊን እንደሆን ከሰዎች ጋር ብዙ ነገር እንዳሳልፍ ብዙ ቦታ ላይ እንድመረጥ አድርጎኛል። አሁን ውጭ ጉዳይ ሄደ መሪ መያዝ ማለት ከባድ ነገር ነው። እኔ አሁን ብዙ መሪዎች ይዣለሁ። አሁን ኦባሳንጆ የሚባሉ
ኦሉሴጉን ኦባሳንጆ?
አዎ፣ እሳቸውን አሁን በቤተ መንግስት መኪና 135 አርጋ ጥቁሩ እነዚህ ትናንሾች በሱ ይዤ ለ3 ቀን አብረን ቆይተናል። እውነት የሞሪታኒያው ፕሬዚዳንት ሐሰን መሐመድ ከሱ ጋር ሙሉ 7 ቀን ሙሉ ስብሰባ ላይ ሰርቻለሁ። ሰርግ አሁን እሰራለሁ። ሰርግ ኤቢሲ ሰርግ አዎ፣ እዛ ሰርግ እሰራለሁ፣ እገባለሁ።
ኤቢሲ ካሬ።
ወላይትኛ ጎበዝ ነኝ፣ ትግርኛ ጎበዝ ነኝ፣ ጉራግኛ ጎበዝ ነኝ። የጭፈራ ሁሉንም ባህል ሳልደክም አራት አምስት አንድ ያሳያለሁ።
እውነት ግን
ሞት ከሰው ጋር እንደዚህ መዝናናት በቃ hobby ነው።
ተፈጥሮ ነው ወይስ ውትድርና የሰጠህ ነገር ነው?
እኔ ውትድርና የሰጠኝ ነገር ነው። ከዛ በፊት የለኝም። ውትድርና ውስጥ ከገባ በኋላ ያ exercise bright እንደሆነ አደረገኝ። ከሰዎች ጋር ያለኝን relation ጨመረው። እዛው አደግኩበት፣ እዛው ኖርኩበት። አሁን ራሱ ብዙ ጓደኞቼ በቃ የእንቅልፍ ችግር ያለባቸው አሉ። እኔ ግን አንዴ ከወደቅኩኝ ትዝ አይለኝም። በቃ ጸሎቴን አረኩ፣ ምን አረኩኝ፣ ተኛው። ጠዋት early ነው የምነሳው። 11 ሰዓት ሁሌ የምነሳው እነሳለሁ፣ exercise ሰራለሁ። ቤቴን ባለቤቴ ሳትነሳ እጠርጋለሁ። Vacuum አለ፣ በ vacuum አጸዳለሁ። ሶፋዎቹን አስተካክላለሁ፣ እቃ አጥባለሁ። ለልጆቼ ምግብ አዘጋጃለሁ። የራሴን ምግብ አዘጋጅና በሉ የእናቴ ልጅ ሰላም ወይ እልና ሲወጣ የልጆቹ ተዘጋጅቷል።
እና በቃ እኛም አሁን ልንዘምት ነው። አሁን እንግዲህ በአንተ ህይወት ውስጥ ሳየው አንድ ኢትዮጵያዊ ወንድሜ ምን ያህል ዋጋ እንደከፈለልኝ ይገባኛል። እኔ እዚህ ጋር በሰላም ኮሜዲ እንድሰራ ወይም ወጥቼ እንድገባ ተምሬ ነግጄ እንድገባ አንድ ኢትዮጵያዊ ወንድሜ ከስልጠና ጀምሮ እንዴት ራሱን እየሰዋ ዋጋ እንደሚከፍል ይገባኛል። እና አሁን ላይ ኢትዮጵያውያን ለወታደራችን፣ ለመከላከያ ሰራዊታችን፣ ሀገርን ለሚጠብቀው ሰራዊት ያለን ግምትና ክብር በቂ ነው ወይ? ምን መሆን አለበት ትላለህ?
እኔ በጣም በህይወት ዘመኔ ወታደር ሳይ አላልፍም። ለዚህ ለአሁኑ ለኢትዮጵያ ሕዝብ የምለው ነገር የመከላከያ ሰራዊታችን ሁልጊዜ ቅድሚያ ብንሰጥ፣ የሚደረገውን ነገር ብናረግ፣ እኔ ያለኝን ነገር አርግ ብባል ወደኋላ አልልም። ለምን መከላከያ ሰራዊት መስዋዕት እየሆነ ነው እኛን እያኖረን ያለው። ለመከላከያ ሰራዊት ክብር ነው የሚገባው። የትም ቦታ ስትሄድ ቅድሚያ ልትሰጠው፣ ልታሳልፈው፣ ልትይዘው፣ ልታከብረው የሚገባ ነው። እሱ ጧፍ ሆኖ እየነደደ አንተ ህይወትህን ትኖራለህ፣ ዲግሪ ትይዛለህ፣ ማስተርን ትይዛለህ፣ ሌላ ስራህን ትሰራለህ። አዎ፣ እና ክብር የሚገባው ነው። እና ለመከላከያ አሁንም ወደፊትም ክብር ሊሰጠውና ትውልዱ ሊያውቀው ይገባል። እግዚአብሔር እነሱን እድሜ ጤና ይስጥልን። አዎ፣ ያንን ነው የምንለው።
በጣም ነው ደስ የሚለው። ግን በትክክል ሀገርን ብቻ እንዲያገለግሉ መልእክት አስተላልፍልኝ።
በቡድን፣ በብሔር፣ በተለያየ ፖለቲካ ጥንስስ ውስጥ ሳይገባ በትክክለኛው በኢትዮጵያዊነቱ በወገኝትነት ሳይሆን በዓላማ በኢትዮጵያዊነት side ሳያደርግ ለአንድ ኢትዮጵያ እንዲዋደቅ፣ ለአንድ ኢትዮጵያ በአንድ ክብር ዘብ እንዲቆም ነው የምናገረው።
ስማችን እንደ ስራችን ከፍ ያለ ነው። የዘመኑን የረቀቁ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር፣ ግማሽ ሊትር፣ 1፣ 2 እና 20 ሊትር ምርቶችን በማምረት በስፋት መጥተናል። ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126 ሺህ በላይ የውሃ ፕላስቲኮች እናመርታለን። ወደ ሳውዲ አረቢያም ኤክስፖርት ጀምረናል። ለጥሬ ዕቃ ግብዓት የሚያስፈልጉትን prefoam እና cap machine፣ labeling machine፣ shrink wrap machine፣ plastic bottle crushing machine፣ ጥቅም ላይ ያሉ ፕላስቲክ ጠርሙሶችን አድቅቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን። በመላው አገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 19 19፣ 0901 17 17 17፣ ቦሌ ከኤድና ሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ አምስተኛ ፎቅ ላይ ብቅ ይበሉ። ቶፕን ማስመሰል እንጂ መሆን አይቻልም።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
በተረፈ እስካሁን ድረስ ለነበረን ቆይታ እግዚአብሔር ይመስገን። አንተንም በጣም ነው የማመሰግነው። እዚህ ድረስ መጥተህ ከውድ ጊዜ ላይ ቀንሰህ ከኛ ጋር ደስ የሚል ዓለም የማናውቀው አዲስ ዓለም ነው ያሳየህን እና ይህንን ቪዲዮ share በማድረግ ብዙዎች ይህንን አይነት የህይወት መንገድ እንድንከተል በስፖርት የዳበረ በተግባቦት የጠነከረ ኢትዮጵያዊነት በዚህ እድሜው አሮጌ ዕቃ ተሸክመው ሲሄዱ አግዛለሁ ሲል ይሄ በቃ ኢትዮጵያን ውስጡ እያየዋት ነው። እና የአንድ ሰው ህይወት የተሰኘው ፕሮግራማችን ይህን ይመስል ነበረ። ዶንኪ ቲዩብ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ሁልጊዜ ቪዲዮአችን እንዲደርሳችሁ ማለት ትችላላችሁ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። ጌቾ እዚህ ድረስ መጥተህ አብረን ስለቆየ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። እናንተም እንግዳ አድርጋችሁ በዚህ ፕሮግራማችሁ ላይ ስላሳተፋችሁኝ እግዚአብሔር ይስጥልኝ። ስራችሁ የተቃና ይሁን።
አሜን።
አመሰግናለሁ።
እኛም በጣም እናመሰግናለን። እንዲህ እንግዲህ በተለያየ የህይወት መስክ እኔ በጣም የሚገርም ታሪክ አለኝ ላጫውታችሁ እፈልጋለሁ። የአንድ ሰው ህይወት ላይ እንግዳ አድርጉኝ የምትሉ እዚህ ስር ባለው ስልክ እየደወላችሁ መመዝገብ ትችላላችሁ። የዛሬው እዚህ ድረስ ነበር። ይመቻችሁ።